1442ኛ ጊዜ የሚከበረው የኢድ አል አድሃ አረፋ በዓል በዛሬው ዕለት ከንጋት ጀምሮ በስግደትና በመሰል ሃይማኖታዊ ተግባራት በሕዝበ ሙስሊሙ ዘንድ በድምቀት ተከብሯል።
ይህ የመስዋዕትነትና ለፈጣሪ የመታዘዝ ማሳያ መሆኑ የሚነገርለት በዓል በመላው ሙስሊሞች ዘንድ ትልቅ ቦታ የሚሰጠውና ከበዓልነት ባለፈም ለፈጣሪ ሕግጋት ስለመታዘዝ በጥልቀት የሚታሰብበት፣ ለወገን ለዘመድም አለኝታነት የሚታይበት እንደሆነ ይታወቃል። ታዲያ በቀጣዩ ጥንቅራችን አቤል አበበ ወደ ኋላ መለስ በማለት ለዚህ በዓል መከበር መነሻ ስለሆነው የመስዋዕትነትና የታዛዥነት ታሪክ በጥቂቱ ሊያስመለክተን ተከታዩን ጥንቅር አሰናድቷል። እንከታተለው።
በእስልምና እምነት አስተምሮ መሰረት የሚከበሩት ሁለቱ ኢዶች ኢዳል ፈጥርና ኢዳል አድሃ ሁለቱም ቁርጠኝነትን ከሚጠይቅ የአምልኮ ጊዜ በኋላ የሚከበሩ ናቸው። በጨረቃ አቆጣጠር በ9ኛው ወር መጨረሻ ላይ የሚከወነው የሮመዳን ጾም ከ30 ቀናት የጾም ጊዜ በኋላ ኢዳል ፈጥርን ሲያስከትል፣ በዚሁ አቆጣጠር 12ኛ ወር በሆነውና ዙል ሂጃብ ተብሎ በሚጠራው ወር የመጀመሪያ 10 ቀናት ደግሞ ሙስሊሙ ህብረተሰብ ከሌላው ጊዜ ከፍ ባለመልኩ መንፈሳዊ ትጋትና አምልኮን ካካሄደ በኋላ ኢድ አል አድሃን ያከብራል። እስኪ ለኢድ አል አድሃ መከበር መነሻ የሆነውን ታሪክ በጥቂቱ ለመመልከት እንሞክር። ታላቁ ነቢይ ኢብራሂም ከልጁ ኢስማኤል ጋር የነበረው ልባዊ ቅርበት አንድ አባት ከልጁ ጋር ከሚኖረው መደበኛ ቅርበት እጅግ የጠለቀ ነበር ይላሉ የእስልምና እምነት አባቶች። ለምን ከተባለ ኢብራሂም የመጀመሪያ ልጁን ኢስማኤልን ለማግኘት የዕድሜው ማምሻ ድረስ ጠብቋል።
ኢብራሂም
ታምኖ የኖረለት አምላኩ አላህ የልጁን ሕይወት በመስዋዕትነት ጠየቀው። ይህ ለማንም አባት ቢሆን ጉልበትን የሚያርድ ፈተና መሆኑ አይቀርም። ኢብራሂም ይህን ከባድ ጥያቄ ይዞ ወደ ልጁ ዘንድ ቀረበ። በሕልሜ በልጁ ሐሳብ ተስማማ። እናም ከልጁ ጋር ወደ መስዋዕቱ ተራራ አብረው ተጓዙ። ኢብራሂም ልጁን ለመሰዋት ላመነበት መገዛቱን የተመለከተው ፈጣሪውም የልቦናን ፍጹምነትና ታዛዥነት እመለከት ብዬ እንጂ ንጹሕ የሆነውን ኢስማኤልን እንዲሰዋ አልፈቅድም ማለቱን የእምነቱ አባቶች ያስተምራሉ። ይህን ታላቅ የመስዋዕትነትና የመታዘዝ ታሪክን መስዋዕትነት በዓል እንደመሆኑ ሙስሊሙ ህብረተሰብ ለተቸገሩ ሁሉ ቸርነትን እንዲያደርግ የሚያስገድድ ሃይማኖታዊ ሕግጋትም ጭምር የሚተገበርበት ነው። ስለዚህ ይህ የእርድ በዓል በመጣ ቁጥር እንደየአቅሙ እርድን የሚፈጽም አንድ ሙስሊም ከስጋ ውስጥ 1/3ኛውን ለነዳያን፣ 1/3ኛውን ደግሞ ለዘመዶቹ ከለገሰ በኋላ ነው በቀሪው ስጋ በዓሉን እንዲያከብር የሚታዘዘው። ይህም የሚሆነው በዓሉ ከፍተኛ እርድ የሚፈጸምበት ብሎም የመተሳሰብ በዓል እንደመሆኑ አንድ ሰውም ቢሆን ተርቦና ተቸግሮ ይህን ቀን ማለፍ አይገባውም በሚል መርህ መሆኑን የሃይማኖቱ ምሁራን ይጠቅሳሉ።